Tree of Life podcast ዮሴፍ ይድነቃቸው ነኝ የማቀርብላችሁ። ዛሬ ሲግመንድ ፍሮይድ እና ካርል ዩንግ የሚባሉ ሁለት ታላላቅ ሳይኮሎጂስቶች በሁለቱ መሀል ያለውን የሀሳብ ልዩነት፣ ያገኟቸውን ግኝቶች እና አብረውም አንድ ተመሳሳይ ዘመን ላይ ስለነበሩ በግንኙነታቸው መሀል የነበሩትን ታሪኮችና ሀሳቦች አንድ ላይ እናነሳለን። ሲግመንድ ፍሮይድ እና ካርል ዩንግ ለመጀመሪያ ጊዜ ሲገናኙ ያለማቋረጥ ለ13 ሰዓት እንዳወሩ ይነገራል። እንግዲህ በጣም የምንወደውና በጣም የምናውቀው ለ13 ሰዓት በዛ ጉዳይ ላይ የሚያውቅ ሰው ብናገኝ የምናወራው ሀሳብ አለን ወይ የሚለው ጥያቄ በጣም ደስ ይላል። እንደዛ ሊያስወራን የሚችለው ሰው ምን አይነት ሰው ነው? እንደዚህ አይነት ታሪኮች ካርል ዩንግ እና ሲግመንድ ፍሮይድ ጋር ብቻ አይደለም። ከዚህ በፊት የሩሚና የሸምስ ላይ የሰራነውን ፖድካስት የምታስታውሱ ሰዎች ሩሚና ሸምስ ለ40 ቀናት ለመጀመሪያ ጊዜ እንደተገናኙ ማንም ሳይረብሻቸው አብረው እንደቆዩ አንስተናል። ካርል ዩንግን እዚህ ጋር ማስተዋወቅ የፈለግኩት በስነ ልቦናው ላይ ስንሄድ ስለ ህልም ስናወራ የሁለቱም ሳይኮሎጂስቶች ሀሳብ ያስፈልገናል። ስለ ሳይኮሎጂ፣ ስለ ስነ ልቦና ስናወራ ሁለቱ ሳይኮሎጂስቶች የሁለቱም ሀሳብ ካላነሳን ሙሉ ቅርጽ ለመስጠት የሰው ልጅን ስነ ልቦና ለመረዳት ይቸግራል ብዬ አምናለሁ። ሁለቱ ከተገናኙ በኋላ ለ6 ዓመታት ወዳጅነታቸው በጣም ደስ በሚል ሁኔታ ነበር የቀጠለው። ሲገናኙ ፍሮይድ psychoanalytic የሚለውን ቴክኒክ፣ ዩንግ ደግሞ ወጣት ስዊዘርላንዳዊ psychiatrist ነበር። ጥብቅና ትንሽም ለየት ያለ ወዳጅነት ነበራቸው። ፍሮይድ ዩንግን ለእኔ ሙሴነት ኢያሱ ነው እሱ እስኪል ድረስ፣ ያ ማለት ያው ሲግመንድ ፍሮይድ በዛ ሰዓት በጣም ታዋቂ የሆነው ነበር፣ ቀደም ያለ ነበር እና Bible ላይ የምናውቀውን ራሱ እንደ ሙሴ የሙሴ ተከታይ የነበረውን ዩንግን እንደ ኢያሱ ያለው ምክንያቱ ደግሞ አለው። እኔ የማላየውን የቃል ኪዳኗን ምድር የመርገጥ ዕጣ ፋንታ ያለው ይለዋል። ምክንያቱም በሰዓቱ ዩንግ ወጣት ነበር። ፍሮይድ ከሞተም በኋላ ረዘም ላለ ጊዜ በህይወት ስለቆየ ፍሮይድ የቃል ኪዳኗን ምድር የሚረግጥ እንደ ኢያሱ አድርጎ ዩንግን ይስለዋል ማለት ነው። ይሄ ነገሩ ትልቅ ሙገሳና ከባድ ኃላፊነት ነው በእርግጠኝነት። በ1909 ሁለቱም psychoanalysis ላይ lecture ለመስራት ወደ አሜሪካ ተጉዘው ነበር። Psychoanalysis አንድ ህልዮት ወይም theory ሲሆን መነሻው ዛሬያችን በትላንት፣ አሁናችን በባለፈው ህይወታችንና ባሳለፍናቸው ነገሮች የተሰራ፣ የሰው ልጅ በህይወቱ ያሳለፋቸው ነገሮች፣ ልምምዶቹ፣ ከሌሎች ጋር የነበረው ግንኙነት፣ አስተዳደጉና የመሳሰሉት በአሁን ስሜቱ፣ ባህሪው፣ በስራም በቤተሰብም በወዳጅነትም ሆነ በጾታዊ ግንኙነቱ ላይ ተጽዕኖ ያደርግበታል የሚል ህልዮት የሚያራምድ ሀሳብ ነው። በእርግጥ ሰዎች ከዛ በፊት እንደሱ ብለው አያስቡም ነው ወይ ብለን ብንጠይቅ ብዙ እንትን እንሄዳለን። የሆነ ያክል ግልጽ የሆኑና የሚታወቁ ነገሮች አሉ። ነገር ግን በጥናት ደረጃ፣ በሳይንስ ደረጃ፣ በሕክምና ደረጃ በተለይ ስነ ልቦና ነገሮች ብዙ ጊዜ በሕክምና ደረጃ ተያይዘው አይታወቁም። በሃይማኖት ሰዎች እብድ ናቸው or የተለያዩ ነገሮች ናቸው በሚል ነበር የሚያዘውና ሲግመንድ ፍሮይድ እና ካርል ዩንግ አሜሪካ ሲደርሱ ፍሮይድ ለዩንግ እንዲህ ያለው፣ "They don't realize we're bringing them the plague." በጣም ለየት ያለ ንግግር ነው። እንደዚህ አይነት የሆነ ወረርሽኝ ይዘንባቸው እንደመጣን አያውቁም ነው ያለው። እውነት ነው። ስነ ልቦና ከዛ በኋላ በጣም ከፍተኛ ደረጃ ላይ ደረሰ። አሁን ላይ ያው ያለበትን ደረጃ ስለምናውቅ የአሜሪካ ጉዟቸው ስኬታማ ነበር። አንድ ላይ ሆነው በተለይም አንዱ የአንዱን ህልም analyze እያደረገ ብዙ ተምረዋል። ስለ ህልም analysis እና ስላላቸው ልዩነት ከኛ ጋር ስለሚያገናኛቸው ብዙ ነገሮች በቀጣይ ክፍሎች መሀል እናያለን። ይሄኔ ነው እንግዲህ በእነዚህ መሀል ነው ሲግመንድ ካርል ዩንግ ለፍሮይድ እንደዚህ የሚል ደብዳቤ የጻፈለት፣ "Let me enjoy your friendship, not one between equals but as that of father and son." ወዳጅነታችንን አንድ እኩል ደረጃ ላይ እንዳሉ ሰዎች ሳይሆን እንደ አባትና እንደ ልጅ እንያዘው፣ እንደ mentor ና እንደ ተማሪ እንደማለት ማለት ነው። ነገር ግን የመረጠው mentor ና ተማሪ አይደለም፣ father and son ነው። ይሄ እንደው እንደ የትኛውም አይነት ወዳጅነት ብዙም ተብሎ የሚያውቅ አይነት ነገር አይመስለኝም። ምክንያቱም እነዚህ ሰዎች ሀሳባቸውን የሚገልጹበት መንገድ ለመረዳት ምናልባት እነሱን መሆን ወይም ጫማቸው ውስጥ መቆም አለብን። ፍሮይድ ዩንግ ይህንን ሲል ምን እያለው እንደሆነ በደንብ ገብቶታል። ምክንያቱም ሲግመንድ ፍሮይድ ነው አንድ በሳይኮሎጂ በስነ ልቦና ውስጥ የሚታወቅ Oedipus complex የሚባል የራሱ የፍሮይድ theory እና term ነው ራሱ ያመጣው ማለት ነው። መነሻው ምንድነው? ኦዲፐስ የግሪክ myth ወይም ተረክ ሲሆን ታሪኩ የሚያነሳው ምንድነው? ባለማወቅ አባቱን ገሎ እናቱን ስላገባ ሰው ነው። እናቱም በኋላ ላይ ሚስቱ ሆና ማለት ነው ጉዳዩን በተረዳች ሰዓት ራሷን ሰቅላ ራሷን አጥፍታለች። Story ው ላይ ኦዲፐስ የቴፕስ ንጉስ የነበረውን የሌዮስና የሚስቱ ጆካስታ ልጅ ነው። ታሪኩ እንዲህ ነው። ንጉሱ ዴልፊ ወደሚገኘው oracle፣ እኛ ጠንቋይ ወይም medium whatever ልንለው እንችላለን። በጣም ታዋቂ ነው። ዴልፊ ያለው oracle everyone በግሪክ myth ኦች ውስጥ እጅግ በጣም ተወዳጅና ታዋቂ ነው። ዴልፊ ቦታው ራሱ ከዚህ በፊት ያነሳነው Know Thyself የሚለው ጽሁፍ መግቢያ በሩ ላይ የተጻፈበት ነው። ራስህን እወቅ የሚለው ጽሁፍ የተጻፈበት ነው እና እዛ oracle ያ oracle ኡ እጅግ በጣም የተከበረ ነው። ያው ትንቢቶቹ ሀሳቦቹ ይሰራሉ። እኛ አሁን ላይ በዘመናዊ ጥንቁልና ምናምን እያልን እንትን የምንለው ማለት ነው እና ትንቢት እንለዋለን ለሃይማኖት ሲሆን ይሄዳል እና እሱና ሚስቱ ያው ልጅ መውለድ ተስኗቸው ረጅም ጊዜ ስለቆዩ እጣ ፋንታቸውን ለማወቅ ነው oracle ኡን ሄዶ የሚጠይቀው። Oracle ኡም ከንጉሱ የሚወለድ ወንድ ልጅ ሁሉ እንደሚገድለው ይተነብይለታል። ያው እዛ ያኔ የሚናገሩት ትንቢት በጣም ስለሚታመን ንጉሱ ወንድ ልጅ ልክ ሲወለድለት ትንቢቱን በመፍራት ኦዲፐስ ብሎ የሰየመውን ልጁን ለሌላ ፖሊበስ ለሚባል በቅርብ ላለ ንጉስ እና ሜሮፔ ለምትባል ንግስት ይሰጣቸዋል ማለት ነው እንዲያሳድጉት። ህፃን ኦዲፐስ አድጎ ወጣት ሆኖ እንደ ሀገሩ ልማድ እንደ አባቱ ዴልፊ ወደሚገኘው oracle ሲሄድ ጠንቋዩ ምን ይለዋል? አባቱን ገድሎ እናቱን እንደሚያገባ ሲተነብይለት ኦዲፐስ እውነተኛ እናትና አባቱን ባለማወቁ ያው አሳዳጊዎቹን እንደ ወላጆቹ ይቆጥርና ንጉስ ፖሊበስን ገድሎ ሜሮፔን እንደሚያገባ መስሎ ስለተሰማው ያደገበትን ሀገር ለቆ ወደ ቴፕስ ይሄዳል። ወደ እውነተኛ እናትና አባቱ ሀገር ማለት ነው። በመንገዱ ላይም ከአንድ ከማያውቀው ሽማግሌ ጋር ከባድ ጸብ ውስጥ ይገባና ነገሩ በጣም ተካሮ ኦዲፐስ አባቱ መሆኑን ሳያውቅና ሳይረዳ ሽማግሌውን ይገድለዋል። ከዛም ወደ ከተማ ያመራል። ከተማዋም ንጉሷ በመሞቱ ስፊንክስ የሚባል ይሄ ስሙ የግብፅ ውስጥ ያለውን ትልቁን ሐውልት ያሳየናል እና ስፊንክስ የተባለ monster ወይም አውሬ እጅ ላይ ትወድቃለች ከተማዋ ማለት ነው። ከዛ አውሬውም በንጉሱ ቦታ ለመቀመጥ የሚፈልግ ሰው ሊመልሰው የሚገባ riddle ወይም እንቆቅልሽ ነገር ያዘጋጃል። ኦዲፐስ ይህንን መመለስ በመቻሉ በገደለው አባቱ አገር ላይ እንዲነግስና ባሏ የሞተባትን ንግስት ወይም እናቱን ባለማወቅ እንዲያገባ ይደረጋል ማለት ነው። ከዓመታት በኋላ ኦዲፐስ ከተማቸው ውስጥ የተከሰተን ወረርሽኝ ለማስቆም የቀድሞውን ንጉስ ገዳይ ማፈላለግ ሲጀምር የአባቱ ገዳይ እሱ እንደሆነ ይረዳል። ይህን የሰማችው እናቱና የዓመታት ሚስቱ ጆካስታ ራሷን በገመድ ላይ ሰቅላ ታጠፋለች። ኦዲፐስም ይህን እንዳየ ከልብሷ ላይ ሁለት ስፒል ቁልፎችን ይመዝና ሁለቱንም አይኖቹን ያጠፋል። ይሄ እንግዲህ ነው የፍሮይድ Oedipus complex መነሻ። ሀሳቡ ምንድነው? ወንድ ልጅ የእናቱን ፍቅር የሚሻማውን አባቱን unconscious በሆነ level ይጠላል፣ በአባቱ ይቀናልም የሚል concept ነው። ባለፈው ትንሽ አንስተዋል። ይህ ስሜትም አባቱን ፍራቻ በአባቱን በመፍራቱ repressed ስለሚደረግና ስለማይወጣ ያው የሚታመቁ ስሜቶቻችን ደግሞ አድገው ወደ ሌላ ነገር ይቀየራሉ ነው ሀሳቡ። ሌላው በተቃራኒው ደግሞ ሴት ልጅ ከአባቷ ጋር የሚኖራት መቀራረብና ግንኙነት ከእናቷ ጋር አባቷን ትሻማታለች በሚል በመሀላቸው ያለውን ግንኙነት ሊያሻክረው ይችላል ይላል ፍሮይድ። ይሄኛውን Electra complex ነው የሚለው። እነዚህ ሁለቱ ሀሳቦች ከልጅነት ሲንጸባረቁ ቆይተው ልጆቹ ሲያድጉ ወደ ተቃራኒ ጾታ መሳሳብ ያድጋል ሀሳቡ ነው የሚለን ፍሮይድ። ወደ ሁለቱ ስንመለስ ዩንግ በህይወቱ መጨረሻ አካባቢ ወደ ሁለቱ ስንመለስ ዩንግ በህይወቱ መጨረሻ አካባቢ በተደረጉለት interview ዎች መሃል በአንዱ ስለ ፍሮይድ ተጠይቆ ፍሮይድ እጅግ በጣም complicated እና ውስብስብ የሆነ ሰው ነው ብሎ ነበር። በመሃላቸው ስለነበረው ልዩነትም ሲያነሳ "When he thought of something, then that is settled, and oh, I was a doubter" አለ።
ፍሮይድ አንድ ነገር ካሰበ በቃ ያ ሀሳብ አልቋል። ይሄ ሀሳቡና ይሄ ግትርነቱ ከብዙ በዘርፉ ከነበሩ ሰዎች ጋር፣ ከሚሰሩ ሰዎች ጋር አጣልቶታል። መጨረሻ ላይም ከዩንግ ጋር ስለነበራቸው ልዩነትና ጸብ አንደኛው ምክንያት ሆኗል ማለት ነው። ዩንግ ራሱን እኔ ግን ተጠራጣሪ ነበርኩ ይላል። አንድ ነገር ከመደምደም ይልቅ በጥርጣሬ መያዝን እመርጥ ነበር ይላል። ፍሮይድ አንድ ነገር ካሰበ አበቃ፣ ተደመደመ እንደማለት ነው። ዩንግ ይሄ ተጠራጣሪነቱ ምናልባት እኔም ራሴ ሳስበው ብዙ ጊዜ አይደለም በካርል ዩንግ ጊዜ፣ ከዛ ከካርል ዩንግ ዘመን በኋላም እስካሁን በብዙ የስነ ልቦና ባለሙያዎች ያልተደፈሩና አይነኬ የሚባሉ፣ ማህበረሰቡ ግን የሚኖርባቸውን ብዙ ሀሳቦች ለመዳሰስ የበቃበትን እና ተጠራጣሪነቱና በቶሎ ያለመደምደም ጸጋው ከፍተኛ አስተዋጽኦ እንዳደረገለት ይሰማኛል። በሂደትም በመሃላቸው ያለው ልዩነት እየሰፋ መጣ። ሲግመንድ ፍሮይድ ባለፈው ክፍል እንዳየነው አእምሮን በሶስት ከፍሎ ንቁ የሆነውን አካል conscious የሆነውን ego፣ ንቁ ያልሆነውን በፍላጎት የሚመራውን እንስሳዊ አእምሮ id፣ እንዲሁም እንደ ህሊና መሆን ያለበትንና የሌለበትን ከግብረ ገባዊ ህገ ልቦና አንጻር ነገሮችን የሚያየውን አእምሮ አካል super ego እያለ ሲከፍላቸው፣ ዩንግ ደግሞ የራሱን collective unconscious ወይም የጋራ ንቁ ያልሆነ አእምሮ በማለት የራሱን ሀሳብ ያመጣ ሲሆን ይህም ፍሮይድ ከሚያራምደው individual unconscious experience ከሚለው ሀሳብ የተለየ ነው። ፍሮይድ unconscious experience individual ነው ይላል። የሰው ልጅ በህይወቱ ባለፈበት የሚያጠራቅማቸው ነገሮች ውስጡ ተጠራቅሞ ነው የሚፈጥሩበት ይላል። ዩንግ ደግሞ no፣ የሰው ልጅ በደንብ ብናየው፣ በደንብ ብንመለከተው ብዙ ተቀራራቢ ተመሳሳይ ነገሮች አሉት። So ውስጡ collective የሆነ unconscious ሀሳብ አለ፣ ማንነቱን ፍላጎቱን የሚመራ፣ ምክንያቱም የትም ዓለም ላይ ቢያድጉ ሰዎች በተመሳሳይነት የሚከውኗቸው፣ በተመሳሳይነት የሚያደርጓቸው ነገሮች አሉ ይላል። So ይህም ማለት ለምሳሌ የሰው ልጆች ከልዩነቶቻችን በዘለለ አንዳንድ የጋራ ውስጣዊ ማንነቶች እንዳሉን የሚያጎላ ሀሳብ ነው። ለምሳሌ ያክል እናትና ልጆቿ መሀል ስለሚኖረው ግንኙነት መነሻው የትኛውም የዓለም ክፍል ውስጥ ላሉ ሰዎች አንድ አይነት መሆኑ ነው። ተጨማሪ ምሳሌዎች የሚሆኑን የትኛውም ዓለም ላይ የሚገኝ ባህልና ሁኔታ ውስጥ በተመሳሳይነት የሚፈጠሩ ልማዶች ማለትም ሰርግ የመሳሰሉ የልዩ ልዩ ባህሎችና እንቅስቃሴዎች ናቸው። ይሄ የካርል ዩንግ ሀሳብ ብዙ በጥልቀት ልናየው የሚገባና ህይወታችንን፣ ስለ ራሳችን፣ ስለ ሰው ልጅ ብዙ ነገሮች የሚነግረን ነው። አሁን ላይ ፊልሞችና ዓለም ላይ አሉ የተባሉ ደራሲዎች የሚጠቀሙባቸውን archetypes ስለተባሉ element ኦች፣ ስለ myth እና mythology ጨምሮ ብዙ mainstream የምንለው ሳይንስ ውስጥ ያሉ ሰዎች የማይነኳቸውን ሀሳቦች በደንብ አይቶ ፈትሾ ነካክቶ ማለፍ ችሏል ዩንግ። እነዚህን ሀሳቦች በመነካካቱ እንደውም ከ mainstream science እስከ መገለል፣ ተቀባይነት እስከ ማጣት ሁሉ የሚያደርሰው ደረጃ ላይ ደርሶ ነበር። ሌላው ልዩነት በፍሮይድ እና በዩንግ መሀል የተፈጠረው የህልምን አተረጓጎም ላይ የተፈጠረ ልዩነት ሲሆን ፍሮይድ I think Interpretation of Dreams የሚል በጣም ታዋቂ የሆነ መጽሐፍ አለው። እዛ መጽሐፍ ላይ ህልምን wish fulfillment ነው ይለዋል። በቃ የምኞት መሳካት ነው ወይም ደግሞ ሰዎች desire ኣቸውን ምኞታቸውን ተሳክቶ የሚያዩበት ነው እንጂ ሌላ ምንም የተለየ ትርጓሜ የለውም፣ የተለየ ጥቅም የለውም። ብዙ በባህላችን እንደለመድነው እንደ ትንቢት or የወደፊትን እንደ መግለጽ የሚያመለክት ምንም ነገር የለውም ባይ ነው ሲግመንድ ፍሮይድ። ዩንግ ግን በዚህ አይስማማም። ህልሞቻችን ምኞት ወይም ቅዠት ከመሆን ባለፈ ጥልቀት ያለውን ውስጣዊ ማንነታችንን የሚገልጽ፣ አልፎም የሚሆንብንና የሚመጣብንን ጉዳዮች እስከ መንገር እስከ መተንበይ ድረስ የመሄድ አቅም ያለው ነው ብሎ ያምናል። እንደውም በአንድ ወቅት በህልሟ ወርቅማ scarf ያየችን ሴት ህልም analyze እያደረገ ወርቅማ scarf በንፋስ ተገፍቶ መጥቶ ቢሮው መስኮት ላይ ይወድቃል። ይሄ ዩንግ ንቁ ካልሆነው አይምሯችን ጋር የምናወራበት ወይም ውስጣችን እንግዲህ maybe ምናልባት ከኛ የተሻለ ኃይል ያለው ከ soul ኣችን ጋር የምንነጋገርበት አንደኛው፣ በ symbol ም በምልክቶችም የምንነጋገርበት አንደኛው መንገድ ነው ማለት ነው። ዩንግ ይህንንና ይህንን የመሳሰሉ ነገሮችን ሲያምን፣ ፍሮይድ ግን በተለይም paranormal የምንለው በተለምዷዊ ዓለም ከተለምዷዊ ዓለም ህይወት ውጪ የሆነ ማለት ነው፣ እነዚህ አይነት ነገሮችን አያምንም። እንደውም በአንድ ወቅት ቢሮ ውስጥ ሆኖ በዚህ ጉዳይ ሲጨቃጨቁ ዩንግ ሆዱ ላይ ከባድ ስሜት ይሰማውና ድንገት ከ shelf ኡ ላይ አንድ መጽሐፍ ይወድቃል። ይህን ዩንግ እሱ እንዳደረገው ሲያወራ ፍሮይድ ሊቀበለው አልፈለገም። በዚህም ጥቂት እንደተከራከሩ ዩንግ ካላመንከኝ ድጋሚ ይፈጠራል እናየዋለን ብሎ ጥቂት እንደቆዩ አሁንም ሌላ መጽሐፍ ከ shelf ላይ ይወድቃል። ይህኔ ሁለቱም ጸጥ አሉ። ከዛች ቀን በኋላም ጉዳዩን እምብዛም አላነሱትም። ሌላው ከፍሮይድ ጋር የተለያዩበት አንደኛው ምክንያት ፍሮይድ የሰው ልጅ መሰረታዊ ተቃርኖ የሚመነጨው በ sexuality ነው ይላል። የሰው ልጅ መሰረታዊ ውስጡ የሚፈጠረው conflict መነሻው sexuality ወይም ከወሲብ ጋር የተያያዘ፣ ከወሲብ tension ጋር የተያያዘ ነገር ነው ይላል። በዚህ ሀሳቡ ደግሞ በጣም በመጽናቱ ፍሮይድ ምን አለ? Sexuality is fundamental driving source of human behavior and development ነው የሚለው። ይህ ማለት ወሲብና ከወሲብ ጋር የተያያዙ ነገሮች ወይም በጾታ መሀል የሚደረጉ መፋተጎች፣ ልዩነቶች፣ confidence ኦች ምናምን ከቤተሰብ አንስቶ የሚደረጉ ነገሮች ሰው ከልጅነቱ ስለ እውቀቱ፣ ስለ እድገቱ፣ ከቤተሰብ ጋር ስላለው ነገር የሚወስነው ይሄ ነው። ዋና driving force ኡ የሰው ልጅን ህይወት የሚነዳውና የሚመራው ይሄ ነው ይላል። ይሄ ምን ያክል ይሰራል? Sexuality የሰው ልጅ ላይ ምን ያክል ተጽዕኖ ያደርጋል? Even I believe በእድሜ ራሱ ከፍተኛ ተጽዕኖ አለው። አሁን ላይ ከልጆች አንስተን ወጣቶች ላይ sexuality ከፍተኛ ተጽዕኖ ቢሆነውም ምናልባት እድሜያቸው ከፍ እያለ ሄደ 50፣ 60፣ 70፣ 80 ከፍ እያለ የሄዱ ሰዎች ላይስ sexuality ምን ያክል ተጽዕኖ አለው ብንል ምናልባት ጥናት የሚፈልግ ነገር ይሆናል። ግን ቢያንስ ልዩነት እንዳለው መገመት ይቻላል። ከልጅነት የታመቁ ይሄ ወሲባዊ ፍላጎቶችን እንዲሁም ቅድም ያነሳነውን ኦዲፐስ እና ኤሌክትራ complex ን ጨምሮ ዩንግ በሀሳቡ ይጸናል ማለት ነው። እዚህ ጋር ምናልባት ማንሳት ካለብን ሌላኛው በፍሮይድና በዩንግ ዘመን የነበረ psychologist አድለር ይባላል። ፍሮይድ ከሄደበት በተለየ መንገድ ሄዶ የኒቼን ሀሳቦች መነሻነት በመጠቀምና title ኡን በመውሰድ no፣ የሰው ልጅ ዋና driving force ኡ will to power ነው ይላል። የእድገቱ ምንጭ፣ የህይወቱ፣ በህይወት የመኖሩ ምክንያት፣ በህይወት የመቆየቱ ምክንያት ወይም ደግሞ በህይወት ሲቆይ ህይወቱን የሚመራበት ኃይል will to power ነው ይላል። ይህም የኃይል ወይም የበላይነት ፍላጎት ነው ማለት ነው። ይህም የኃይል ወይም የበላይ የመሆን ፍላጎት ነው ማለት ነው። So ይሄ ከፍሮይድ angle፣ ከፍሮይድ መነሻ ሌላ so ይሄ ከፍሮይድ ሀሳብ መነሻ ውጭ የሆነ ሌላ angle ነው። ይህን ነው ዩንግ የሁለቱም ሳይኮሎጂስቶች ሀሳብ እውነት መሆን የሚችልበት የሆነ ዓለም አለ። የፍሮይድን ሀሳብ ልክ የሚያደርግ እድሜ፣ ጊዜ፣ ቦታ፣ ማንነት አለ። የአድለርም ደግሞ ሀሳብ ልክ የሚሆንበት ቦታና ማንነት አለ። At same time የሰው ልጅ ደግሞ ከ will to power በተጨማሪ ወይም ደግሞ ከ sexuality በተጨማሪም ሌሎች driving force ኦች አሉ። ለምሳሌ normally sexuality ሲል ፍሮይድ will to pleasure ነው ባጭሩ ከ will ካስቀመጥን፣ ምክንያቱም satisfied የመሆን፣ እርካታ የማግኘት፣ ደስተኛ የመሆን ምናምን ፍላጎቱ ነው የሚነዳው ነው የሚለን። ያኛው ደግሞ no፣ የበላይ የመሆን ፍላጎቱ ነው ከፍተኛ driving force ኡ ነው የሚለን አድለር። ዩንግ ከነዚህ ሀሳቦች ወጣ ይልና የሰው ልጅን በጥቅል እና መግለጽ የሚችል፣ ያ ማለት ሌሎችም driving force ኦችን መግለጽ የሚችል፣ ልዩነቱን ግን በትክክል የሚያሳይ፣ ሰዎች መሀል ልዩነት ካለም በትክክል ሰንጥቆ የሚያሳይ ሀሳብ ለማግኘት ረጅም ጊዜ አስቧል ወይም ponder አድርጓል ማለት ነው። እና በስራውም በጣም በሚገርም ሁኔታ አሁን ድረስ ምናልባት ምንጩ እሱ መሆኑን ሳናውቅ የምንጠቀምበትን introvert እና extrovert የሚለውን ሀሳብ ያመጣው ዩንግ ነው። እና ቀጥታ አማርኛ ትርጉም ባይገኝለትም extrovert ማለት ቁጥብ ያልሆነ፣ ነፃ ማህበራዊ ግንኙነቶችን የሚወድና የሚፈልግ፣ outgoing የሆነ፣ የቡድን ስራዎች፣ በህብረት የሚደረጉ ነገሮች፣ መስተጋብሮችን የሚወድና በእንደዚህ አይነት ነገሮች ደስታ የሚያገኝ፣ ኃይል የሚያገኝ እና እነዚህ ነገሮች የሚያዘወትር ነው። ሌላ ሁለተኛው introvert ደግሞ በተቃራኒው ቁጥብ የሆኑና ለብቻቸው መሆን የሚመርጡ፣ ለብቻቸው መሆን ምቾት የሚሰጣቸው፣ ተለቅ ያሉ ማህበራዊ ግንኙነቶችን የማይፈልጉና የማያዘወትሩ ሲሆኑ ነገር ግን ከጥቂት ከሚቀርቧቸውና ከሚግባቧቸው ሰዎች ጋር ግን deep እና long የሆነ conversation፣ ረጅም ወሬና ጨዋታ የሚወዱ ናቸው። ዩንግ ስለ extrovert እና introvert በተጨማሪ በቀጣይ ክፍሎች ሰፋ አድርገን የምናያቸው shadow፣ archetypes፣ persona፣ synchronicity፣ dream analysis፣ anima and animus እና በተጨማሪም የእሱ active imagination እና transcendent function የሚላቸው እጅግ በጣም ጠቃሚ የሆኑ አሁን ላይ አንድ ሰው ስለ ስነ ልቦና፣ ስለ አእምሯችን ለማወቅ ከፍተኛ በር የሚከፍቱ መነሻ original የምንላቸው ሀሳቦች አሉት። እነሱን in detail በተቻለን አቅም በቀጣይ ክፍሎች እናያለን። በመጨረሻ በፍሮይድ እና በካርል ዩንግ መካከል የነበረው ከፍተኛው ልዩነት religion ወይም ሃይማኖት ነው። ፍሮይድ በአጭሩ ሃይማኖት ቅዠት ነው ይልና የሰው ልጅ የፍራቻውና የፍላጎት ውጤት ነው ብሎ ይደመድማል። የፍራቻውና የፍላጎቱ ውጤት ነው ሲል ፍሮይድ የሰው ልጅ ምቾቱንና ደህንነቱን ወይም comfort and security ይፈልጋል። ይህንን በመፈለጉ የተነሳ በዚህ ምንም እርግጠኛ ባልሆነ ዓለም ውስጥ እርግጠኛ የሆነ ነገር ለመፍጠር የተደረገ ሙከራ ነው religion ይላል ማለት ነው ሲግመንድ ፍሮይድ። ፍሮይድ ሃይማኖቶች ሰዎች እውነታውን ላለመጋፈጥ የፈጠሩት ተረት ተረት ነው። ፍሮይድ ሃይማኖት ማለት ሰዎች እውነታውን ላለመጋፈጥ የፈጠሩት ተረት ተረት ነው ብሎ የሚያምን ሲሆን ጉዳቱ ደግሞ የሰው ልጅ primal የሚባሉ instinct ኦች አሉት፣ ውስጣዊ ማንነቶች፣ ውስጣዊ ፍላጎቶች አሉት እና እነሱን አፍኖ እንዲይዝ ማስገደዳቸው ራሱ አንድ ጉዳት ነው ይለናል ማለት ነው። ያ ማለት በሃይማኖቶች የሚሰበከው sex sexuality ላይ ያለው አመለካከት ራሱ አንደኛው sexuality repress የሚያደርግ፣ የሚያፍን ነው የሚል ሀሳብ አለው። እና ካርል ዩንግ ደግሞ በተቃራኒው ሃይማኖት ለሰው ልጅ ሕይወት እጅግ በጣም አስፈላጊ አካል ነው ብሎ ያምናል። ለሕይወቱ ትርጉም በመስጠትና ውስጡ ካለው collective consciousness ወይም ውስጣዊ ስብስብ ንቃተ ህሊና ወይም ማንነት ጋር መገናኛ መንገድ ነው። ይህንን ምናልባት to some extent, to some portion soul ነው ብለን ልንተካው እንችላለን። ከነፍሱ ጋር ለመገናኛ መንገድ ነው ብለን ልናስገባው እንችላለን። በሃይማኖት ውስጥ ያሉ ታሪኮች፣ ምልክቶችና መገለጦች የሰው ልጅ ራሱን ስነልቦናውን እንዲረዳ በር ይከፍቱለታል ብሎ ያምናል ፍሮይድ። ዩንግ በተጨማሪም ከፍሮይድ በተቃራኒ ሃይማኖትና መንፈሳዊነት ለሰው ልጅ እድገት እና ልህቀት ከፍተኛ አስተዋጽኦ ማድረግ እንደሚችሉና ጠቃሚ እንደሆኑ ያስረዳል። ይሄ እንግዲህ ሁለቱ በሃይማኖት ላይ ያላቸው ልዩነት ነው። በመጨረሻም አንድ ደጋግሜ ያየሁትና የወደድኩት ካርል ዩንግ ወደ መጨረሻ ዓመታቱ ላይ የተቀረጸ interview አለው። ለምትፈልጉት ቴሌግራም ላይ አስቀምጥላችኋለሁ። እዛ interview ላይ አንድ በጣም ወሳኝ ጥያቄ ይጠየቃል። ጠያቂው እንደዚህ ነው የሚለው፣ "Do you believe in God?" በፈጣሪ መኖር ታምናለህ ወይ? ዩንግ ይህን ጥያቄ የመለሰበት መንገድ ከአእምሮ አይጠፋም ለእኔ ለግሌ። ከዛ በተሻለ መልስ የሰጠ ሰውም ሰምቼ አላውቅም። ዩንግ "Do you believe in God?" ለሚለው ጥያቄ የመለሰው "No, I don't believe in God, I know" የሚል ነበር። ይህ እንግዲህ አይ በፈጣሪ አላምንም አውቃለሁ ይሆናል ማለት ነው መልሱ። በማመንና በማወቅ ወይም ደግሞ በማመንና በእርግጠኝነት ላይ በሚፈጠረው በማወቅ መሃል ያለውን ሰፊ ልዩነት እናንተ እንድትመራመሩበት እየተውኩ እኔ ግን እዚህ ጋር አበቃሁ። አመሰግናለሁ።